ያቺ ገራገር ሰው ያቺ ገራገር በትዝታ ነግሳነ ትታየ ጀመር። እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራው ይሁንልሽ ሙሉን፣ በቸር ውሎ ይደር ጋራሽን ተራራሽ ወንዛ ወንዝሽ ሁሉ። ውድድር ላይ ሲያቀርበው የሌለ ነው። በጣም ነው የደነገጥኩኝ ማለት ነው።
ውድ የጣዝማ ቱብ ተከታዮቻችን፣ በዛሬው ዕለት እንግዳ አድርገን ያቀረብነው አርቲስት አንዳርጌ ወርቁን ነው። እንድትከታተሉን እየጋበዝን ቻናላችንን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ እንጋብዛለን። ወደ ፕሮግራሙ እንቀጥላለን። እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። እኔም አክብራችሁ ወደ ጣዝማ ስቱዲዮ መጋበዛችሁ ትልቅ ክብርና ትልቅ ምስጋና አለኝ። እንግዲህ ያው እኔ ስሜን ገልጸዋል። ያው አንዳርጌ ወርቁ እባላለሁ። ያው በስራዎቼ ያውቁኛል ብዙ ህዝብ ማለት ነው። አንተ እንዳልከው።
አንዳርጌ ወርቁ የት ተወለደ? አስተዳደጉ እንዴት ነበር?
ያው እንግዲህ እኔ የተወለድኩት ጎጃም ዲማ ጊዮርጊስ የሚባል አካባቢ፣ ከዲማ ጊዮርጊስ ትንሽ 30 ኪሎ ሜትር ርቀት ላይ የምትገኝ ቦታ ናት። እንግዲህ ወደ 20 ዓመት አካባቢ ሲሆነኝ ነው ወደ አዲስ አበባ የመጣሁኝ ማለት ነው። እና ለሙዚቃ ትልቅ ፍቅሩ አለኝ። በትምህርት ቤትም በምንም አዳምጥ ነበረ፣ እዘፍንም ነበረ እየሰማሁ ካሴት ማለት ነው።
ዲማ ጊዮርጊስ 20 ኪሎ ሜትር 30 ኪሎ ሜትር ርቃ የምትገኘው ቀበሌ ምንድን ነው?
ነገና ፈንጠርጊ የምትባል።
ትርጉሟ ምንድን ነው?
ትርጉሟን እስካሁን አልጠየቅኩም።
አማርኛ አትመስልም።
እስካሁን አልጠየቅኩም። አዎ፣ ነገና ፈንጠርጊ ትባላለች። እስካሁን አልጠየቅኩም፣ አስቤውም አላውቅም። ምናልባት እንግዲህ ያው ያለ ትርጉም አይወጣም። እውነት ነው፣ በትርጉም ነው ብዙ ጊዜ። እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራው ይሁንልሽ ሙሉን፣ በቸር ውሎ ይደር ጋራሽን ተራራሽ ወንዛ ወንዝሽ ሁሉ። እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራው ይሁንልሽ ሙሉን፣ በቸር ውሎ ይደር ጋራሽን ተራራሽ ወንዛ ወንዝሽ ሁሉ። ያበቀለሽ ቀየሽ ጉያሽ አደረጀው፣ የእናትነት ጣምሽ ውለታ ያበጀው፣ በማጀትሽ እሸት በጤፍሽ እንጀራ፣ በማር በወተትሽ ጓሮ ሸንኮራን፣ ብድር አለብኝ ልክፈልና ልኩራ፣ ክብርሽ ከፍ ይበል ከሰላምሽ ጋራ። በቸር ውሎ ይደር በቸር ይደር ያሳደገኝ መንደር፣ በቸር ይደር በቸር ውሎ ይደር በቸር ይደር በቸር ውሎ ይደር በቸር ይደር በቸር ይደር ዙሪያው በቸር ይደር ያሳደገኝ መንደር፣ በቸር ይደር ዙሪያው በቸር ይደር ያሳደገኝ መንደር። ያው ብዙ ርቀት እንሄድ ነበረ። እሱ ፈቃደኛ ከሆነ አብረን ተከትለን ለማዳመጥ ማለት ነው። ከኋላ ከኋላ እንዲህ ሀገር አጅበነው ነበር የምንሄደው። እስከተወሰነ ድረስ ቦታ ሄደን እንመለሳለን። እና በጣም ብርቅ በቃ በጣም ለመስማት በጣም እንትን ነበረ። ከዚያ እንግዲህ እዚያ እሱ ቴፕ ላይ ያለውን ዘፈን ነው እንግዲህ እንደ አዲስ ለማጥናት፣ በቃ ጥናት በለው፣ ያው ከዚያ የሰማሁትን ቀንጨብ አድርጌ ቤቴ መጥቼ አንጎራጉራለሁ። ያቺ ገራገር ሰው ያቺ ገራገር በትዝታ ነግሳነ ትታየ ጀመር። ቀና ይል ጨለማን አይመርጥልኝ ጊዜ ይዞ ይችለት ይላል የናፍቆቷ ባዜ። ነይ ነይ ደሴ ነይ ተወልዳ ያደገች ከሚሴ፣ ነይ ነይ ያደገች ከሚሴ፣ ፍቅሯ የሚያድነው ነይ ነይ እንደ ዳማከሴ፣ ነይ ነይ እንደ ዳማከሴ። ከመርሳው ብርቱካን ከወልደየው ሎሚ፣ ከመርሳው ብርቱካን ከወልደየው ሎሚ፣ መልካም ጠረኗ ነው የሆነ ተስማሚ። ዓለም ዘመናዊ ዓለም ዘመናዊ ዓለም ዘመናዊ ዓለም ዘመናዊ በትዝታ ነግስ ሄደች ባይኔ ላይ እያለ ይቀጥላል ማለት ነው።
በእውነት በጣም ደስ የሚል ነው።
ወደ ሌላ ጥያቄያችን ከመሄዳችን በፊት ስለዚህ ዘፈን ትንሽ ማውራት ፈለግኩ። ገጣሚ ማን ነበር? ዜማ ማን ነበር? ስንተኛ አልበም ነው?
Okay፣ በጣም ጥሩ። እንግዲህ ወደ ዜማው ስንሄድ ዜማውን የሰራሁት እኔ ነኝ። ግጥም ደግሞ እንየው የሚባል ጓደኛ አለኝ፣ saxophonist ማለት ነው። በጣም የምወደው ጓደኛዬ እሱን የጻፈልኝ ግጥሙን እሱ ጻፈልኝ፣ ዜማዋን ደግሞ እኔ እንትን አልኳት ማለት ነው። እና ያው ወደ collection እና አንድ ሙሉ ስራ ከዚያ በፊት ሁለት አለኝ፣ ሶስተኛ አልበሜ ማለት ነው። ከዚህ ጋር ሶስተኛ አልበሜ ነው።
አጠቃላይ ስንት አልበም ነው የሰራው?
እንግዲህ ሶስት ማለት ነው። ሁለት አይ አለ ከዚህ ወደዚህ ራሱ አለ። ብዙ ገበያ ላይ ትንሽ የመተፋፈን ነገር ነበረ የዛኔ ብዙም እንትን ያላላለ መሀል ላይ አራት ማለት ነው አንድ ላይ በድምሩ ከ collection ኑ ጋር ማለት ነው።
ውስጥ ይሄኛው ሶስተኛው አልበም ላይ ነው ማለት ነው።
አዎ።
በጣም ብዙ ስራዎች ነው የሰራኸው።
አዎ።
ክሊፑ የት ነበር የተሰራው?
ክሊፑ እንግዲህ ጎጃም ነው የተሰራው፣ ባህር ዳር።
ባህር ዳር ነው የተሰራው።
አዎ፣ ባህር ዳር። አዎ።
እና ስለ ወሎ እያወራ ባህር ዳር የተሰራበት ምክንያት ምንድን ነው?
እንግዲህ እንዴት መሰለህ፣ የዛኔ አሳታሚ ባለህ ነው የምትሄደው የዛኔ።
ውዝዋዜ ጀግና ነው ይባላል።
አይ ውዝዋዜ ጀግና ሳይሆን በተቃራኒው ውዝዋዜ አልችልም ውዝዋዜ።
አንዳርጌ ወደ አዲስ አበባ እንዴት ሊመጣ ቻለ? እንግዲህ በሰዓቱ የገጠር ልጅ ነው። የገጠር ልጅ ደግሞ ቀጥታ አዲስ አበባ መምጣት በጣም ከባድ ነው እና እንዴት ልትመጣ ቻልክ?
እንግዲህ እኔ ልመጣ የቻልኩት አንድ አጎቴ የነበረው እዚህ ሙዚቃ ቤት በወቅቱ ያሳትም ነበረ ካሴቶችን እና እዚያ በአንዳንድ ጉዳይ ሲመጣ ያየኛል ያቀኛል ማለት ነው። እና እስኪ ቆይ ትንሽ እንትን ይበልና ይዞ ይሄዳለሁ፣ መስራት የሚችል ልጅ ነው አይነት ነገር እያለ ይሄዳል ለቤተሰብ ማለት ነው። እኔም ደግሞ ካልሄድኩኝ በቃ ይህን ስሰማ መምጣት እንደሚቻል ስሰማ በጣም እንትን አልኩኝ። እኔም ልቤ በጣም ለመምጣት ጓጓሁኝ እና ያው ሰው አስልኮ ነው እንግዲህ አጋጣሚ ቤተሰብ ፈቃደኛ አልሆንለት ሲል ሰው አስልኮ እኔን ወደዚህ እንድመጣ አደረገኝ። ሰርግ እወዳለሁ፣ እሄዳለሁ። እና ያው የዛኔ እንግዲህ ያው ሰው ሰርግ ላይ ታውቃለህ በጣም ብዛት አለው፣ ብዙ ነው ሰርግ፣ የአዳራሽ የሚባል አለ፣ እሱ ውስጥ ነው እንትን የሚባለው። ያው ዘፈን ስጀምር ድምፄን ይሰሙታል፣ አያዩኝም፣ ያው አጭር ከመሆኔ የተነሳ። እና አጋጣሚ እንዲህ ተሽቀዳድሞ እንዲህ ከፍ አድርጎ ለመያዝ ይጣሉብኝ ነበር፣ ሴትም ወንዱም አቅፎኝ ማለት ነው። ከፍ አድርጎ ይሉኛል፣ እዘፍንላቸዋለሁ። ይሄ ገጠመኝ ነበር። እና ከሙሽራ ጋር የሚሄድ አይነት ነገር አማሞታ የሚባል ነገር አለ። እሱም ያው እድሜ የሚባል ነገር አለ። እድሜ ቢያንስ አሁን ትንሽ እስከ 22 እስከ 25 ካልሆነ አትሄድም። በጎበዝ አለቃ የሚባል አለ በገጠሩ ደንብ ማለት ነው። እሱ እንትን ብሎ እሱ ሲወስን ብቻ ነው መሄድ የሚችለው። እና እኔ እድሜ ሳይደርስ እሄድ ነበረ ለዚሁ ለጨዋታው ብለው ማለት ነው። ይዘውኝ እንደውም ፈልገውኝ ይዘውኝ ይሄዱ ነበረ። እና እንደውም በጣም ብዙ ሰርጎችን ሰርቻለሁ ማለት ይቻላል። በጣም ብዙ ማለት ነው። ከሙሽራ ጋር ሄጄ ቁጭ እላለሁኝ። አማሞታ የሚባል አለ፣ ዳስ አለ፣ ምን አለ፣ የገጠሩ ባህል ደስ የሚል ማለት ነው። እዚያ ለብቻ ሙሽራ እና ሚዜ የሚቀመጥበት ቦታ አለ። እሱ ጋር ለብቻ እዚያ ግርዶሽ የምትባላለች እዚያች ጋር ከብዙ ከብዙ ሙሽሮች ጋር ሞሽሬያለሁ ማለት ነው። ብዙ ሙሽሮችን አዎ።
እንደው የዳርካቸው ይረጋሉ ግን።
እስካሁን እንግዲህ ያው ማለት ጥሩ እንትን ላይ እንዳሉ ነው እኔ የማውቀው በብዛት ማለት ነው። የተለያየም አለ ግን በብዛት አሪፍ እንትን ላይ ነው፣ ወልደው ምን ብለው በፍቅር እየኖሩ እንደሆነ መረጃው ይደርሰኛል።
መቼም እስካሁን ፍች ላይ አልዘፈንክማ።
ፍች ላይ አልዘፈንም። እንግዲህ ያው idea ው የሚያስሄድ ከሆነ እንግዲህ ወደፊት አይተን ተፋቱ። ትራትራ ማታ በደጅሽ አልፌ ልቤን ትቼ መጣሁ ሳምባዬን ታቅፌ፣ ምነው ባደረገኝ የደጅሽን አፈር አንቺ ስትረግጪኝ እኔ እንድንፈራፈር እኔ እንድንፈራፈር። ሄደች አሉኝ ከቤቴ በላይ አይኗን ሳላይ፣ ከጥንት ነው ከመሰረቱ ፍንፍን ይወዳል ቤቱ። እኔ ራሴን አሞኝ ተኝቼ ባልጋ ላይ ወዴት ትሄጃለሽ ሞት ሽረቴን ሰጥ አወይኔ ሞኙ ወይኔ ዘንድሮ ካንቺ መለየቱ ሆነብኝ ሮሮ።
ሁለት ሰዎች መለየት አይቻልም ነው የሚባለው የባህል ዘፋኞች። እኔ እከሌ ከማለቴ በፊት ከማን ጋር ነው የሚመሳሰለው ድምፅ?
አዎ እውነት ነው። የመብሬን ይመስላል። መብሬ መንግስቴ በቃ እንደውም አንድ እንትን 2005 አካባቢ ወይነዶና እኔ ደግሞ አልበም አለ ሙሉ አልበም ደራ የሚለው ማለት ነው። በአንድ ሳምንት ልዩነት ነው የተለቀቀው። አንድ የመጀመሪያ የሱ ተለቀቀ፣ በላዩ ላይ ደግሞ የኔ ወጣው ማለት ነው። እና እኩል ሰውላ ካሴቱን ሲገዛ መብሬ ሁለቱንም ማለት ነው እያለ እንደሚገዙት ማለት ነው። መለየት እስኪያቅታቸው ከዚያ ፖስተሩን አይተው አንብበው ነበር የሚረዱት እንጂ በድምፅ በታሪክ በቃ እንደማይለዩት ይነግሩኝ ነበር ሁሉም ማለት ነው። ሲሸጥ የነበረውም እዚህ ጋር ሲታዘዝ ለትእዛዝ ነጋዴዎች ሲወስዱ የሁለቱም አንድ ላይ እኩል ነበር የሚሸጠው። የመብሬ ምናምን ብለው ነጋዴዎች ሲወስዱ ማለት ነው እኩል ነበረ ሲሸጥ የነበረው አንድ ላይ መለየት እስኪያቅታቸው ድረስ ማለት ነው። በአንድ ላይ ካሴቱም አንድ ላይ ነበር የወጣ እንትን ብሎ እያመነሽ እያመነሽ ልቤ እያመነሽ አንቺን እያመነሽ እያመነሽ ልቤን እያመነሽ ምነዋ መቅረትሽ እያመነሽ ልቤን እያመነሽ ምነዋ መቅረትሽ እያመነሽ እያመነሽ ልቤ እያመነሽ አንቺን እያመነሽ እያመነሽ ልቤን እያመነሽ ምነዋ መቅረትሽ እያመነሽ ልቤን እያመነሽ ምነዋ መቅረትሽ።
መብሬ ከነ ሙሉ ሰውነቱ እዚህ ጋር ከነ ጎፈሬው ከነ ምናምኑ ነው ያመጣብኝ።
ሳልከው።
በነገራችን ላይ ከመብሬ ጋር በጣም የቅርብ ወዳጅ ነው። በመጀመሪያ collection አልበሙ ላይ የተከፈለ ምን ያክል ነበር? እንደው ከሙዚቃ ገንዘብ ያገኘው መጀመሪያ?
እንግዲህ ያኔ በወቅቱ ማለት ያው እንደ ወቅቱ ነው የሚከፈለው። በወቅቱ 3000 ብር አግኝቻለሁ። በወቅቱ ለ collection ለአራት ስራዎች ማለት ነው። አራት ዜማዎች ናቸው። ለነሱ 3000 ብር አግኝቻለሁ። እኔ በጣም የሚገርም ደስታ ነበረ በወቅቱ ማለት ነው። ምክንያቱም ያ ካሴቱ ታትሞ ለአድናቂዎቼ ለአድማጮቼ ሄደ ተከፋፈለ ማለት ነው ወደ ክፍለ ሀገር። ያው የዛኔ ደግሞ ስልክ የለም በእንትን ነው። እነዚህ የካሴት ቴፖቹ ሲቀሩ ጭራሽ ስራው ሞተ ማለት ነው። ቢያንስ 9 ዓመት 8 ዓመት አይሆንም እንደዛ ይሆናል። ከሙዚቃ ሙሉ ለሙሉ ራኩኝ። ሌላ ቢዝነስ ውስጥ ንግድ ውስጥ ገባሁኝ። በቃ
ከረዥም ጊዜ በኋላ እንዴት ልትመለስ ቻልክ? እሱን ነገር አውራ።
እንግዲህ ከረጅም ጊዜ በኋላ እኔው የሚባል ጓደኛዬ ቅድም እነዚህን ዜማና ግጥሞችን ይሰራልኛል ብያለሁኝ። እሱ እንደውም በቅርብ ነው እንትን ከመጣ በኋላ ጫፍ ላይ ነው ወዲያው ነው እንትን የመጣ copyright ኡና memory ው flash ኡ የመጣ ማለት ነው። ከእሱ ጋር ራሱ ተራርቀን ነበረ። ያው ስልኬን ይዞ ስለነበረ ደወለልኝ ድንገት ማለት ነው። ከእሱ ጋር ራሱ አንገናኝም ነበረ። እሱ art ውስጥ አለ አሁን saxophonist ነው ብያለሁ። ሰርግ ላይ ይሰራል፣ ዜማና ግጥሞችን ይሰራል። በጣም busy ነው፣ ጎበዝ ልጅም ነው ደግሞ በጣም። እና እኔ ርቄ ነበረ። አጋጣሚ ደወለልኝ፣ እንደዚህ እንደዚህ የማውቃቸው ጎበዝ ልጆች አሉ ላገናኝ ይፈልጋለሁ ምናምን ሲለኝ እሺ አልኩት። ወደ ጣዝማ ስቱዲዮ ይዞ የመጣ ማለት ነው። እንግዲህ ወደ ሙዚቃ የተመለስኩኝ በዚህ ነው እንጂ ለረጅም 7 8 ዓመት ወደ ጣዝማ ስቱዲዮ ይዞ የመጣ ጀመርኩ ማለት ነው ከነሱ ጋር። አሪፍ የሚገርም ስቱዲዮ ነው። በጣም በጣም የሚገርም እንትን ነው። እና እኔው የሚባል ጓደኛዬ ነው እንግዲህ ወደ ሙዚቃው ዓለም ለመመለስ አዎ እንግዲህ እንደ ምክንያት የሆነ እሱ ነው ማለት ነው። አዎ። እኔስ ተሳስቼ ወድጀሽ ነበረ ወድጀሽ ነበረ አንቺም ትተሽኛል እኔም ተኩሽ ቀረ እኔም ተኩሽ ቀረ። እኔስ ተሳስቼ ወድጀሽ ነበረ ወድጀሽ ነበረ አንቺም ትተሽኛል እኔም ተኩሽ ቀረ እኔም ተኩሽ ቀረ። የምስራች ጥርሴ ማታለል አወቀ ማታለል አወቀ እንዳልናፈቀ ሰው እንዳልተጨነቀ እንዳልተጨነቀ ፈሪም ባላኪ የለኝ በኪስ አገልግል በኪስ አገልግል እኔ አንጀት አልበላም አንቺን ይመስል አንቺን ይመስል።
በጾሙ አንጀት አለመብላት ራሱ ደስ ብሎኛል። ስፈታ ይሻላል። ለነገሩ ለካ ፍሬምባም ፍስክ ነው አይደል?
አይ ፍስክ የለም።
ኧረ ስጋዋንስ መርጠሃል።
በጣም በጣም ጾም ሲፈታ።
የሚገርም ነው። አይድል ሊወዳደር ነው ወይም ደግሞ ጀምሯል፣ ገና ስርጭት ላይ አልዋለም ይመስለኛል። ቀረጻ ግን ጀምሯል የሚል ነገር አለ። እሱ ነገር እውነት ነው?
አዎ እውነት ነው። ፋና ላምሮት ላይ በቅርቡ እንግዲህ ያው ብቅ እላለሁ ብዬ ተስፋ አደርጋለሁ። ምዕራፍ 10 ማለት ነው። እና በዚህ አጋጣሚ ያው የራሳችን ኮድ ይኖራል። የዛኔ ስራ ስንጀምር SMS ላይ በሙሉ የሚያደንቁኝ ያው የእንትን የአድናቆት ድጋፋቸውን በዚህ አጋጣሚ አሁን ከወዲሁ እንግዲህ እናደርጋለን።
እንዲያደርጉልን እናቀርባለን። እንደሚያደርጉም እንተማመናለን። ለመጀመሪያ ጊዜ እዛ ቀረጻ እንደሄድክ የገጠመ ነገር አለ ይባላል። እሷን ለምን አለበስካት? ምነው ዘለለ?
አዎ እውነት ነው። እዚያ እንግዲህ ቁጭ እንዳልኩኝ በአካል አያውቁኝም ተወዳዳሪዎቹ። የኔ ተራ ሳይደርስ ነው ቀድሞ የኔን ያቺ ገራገር ሰው ምትሏን የአንዳርጌ ወርቁን ብሎ ውድድር ላይ ሲያቀርበው የሌለ ነው። በጣም ነው የደነገጥኩኝ ማለት ነው። ምክንያቱም እዛ ያሉት ሰዎች በአካል አያውቁኝም፣ ዘፈኑን ያውቁታል። ግን በቃ እዚህ ያለ ብሎ የሆነ ውክብክብ እንዳያደርጉ ብዬ በጣም ነበር የተሸማቀቅኩኝ። ቶሎ ጨርሼ ወጣሁኝ። እዚያ እንደዛ አይነት አጋጣሚ አጋጥሞኛል። እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራው ይሁንልሽ ሙሉን፣ በቸር ውሎ ይደር ጋራሽን ተራራሽ ወንዛ ወንዝሽ ሁሉ። እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራው ይሁንልሽ ሙሉን፣ በቸር ውሎ ይደር ጋራሽን ተራራሽ ወንዛ ወንዝሽ ሁሉ። ያበቀለሽ ቀየሽ ጉያሽ አደረጀው የእናትነት ጣምሽ ውለታ ያበጀው በማጀትሽ እሸት በጤፍሽ እንጀራ በማር በወተትሽ ጓሮ ሸንኮራን ብድር አለብኝ ልክፈልና ልኩራ ክብርሽ ከፍ ይበል ከሰላምሽ ጋራ በቸር ውሎ ይደር በቸር ይደር ያሳደገኝ መንደር በቸር ይደር በቸር ውሎ ይደር በቸር ይደር በቸር ውሎ ይደር በቸር ይደር በቸር ይደር ዙሪያው በቸር ይደር ያሳደገኝ መንደር በቸር ይደር ዙሪያው በቸር ይደር ያሳደገኝ መንደር።